አሰላሙ አለይኩም ወረሕመቱላሂ ወበረካቱ። ድና የተከበራችሁ ዩቲዩብ ቻናል ቤተሰቦች፣ ቢዘገይም መናገር ስላለብኝ ያ ወጣት ለእናቱ ያደረገው ነገር በጣም ከባድ ነገር ነው። ሁላችንም ራሳችንን እንድንፈትን የሚያደርግ ነገር ነው። እንኳን እንጨት ተሸክማ እዛ ሄዳ አይደለም፣ እንኳን እናቱን በአደባባይ እንደዚህ ብሎ መናገር አይደለም። ግን ሱብሓነላህ፣ አላህ ሱብሓነሁ ወተዓላ የሚፈልገው ሰበብ ብቻ ነው። ይህን ነገር በማድረጉ ብዙ ነገራቶችን አላህ ያመጣለት። የከተማ አስተዳደሯ ወይዘሮ አዳነች አቤቤ ያደረገችው ትልቅ ደስ የሚል ነገር ነው። በቃ መበረታታት አለበት። እንደዚህ አይነት ወጣት እናቱን ከፍ የሚያደርግ፣ እናቱን የሚያከብር፣ የእናቱን ውለታ የማይረሳ ሰው አላህ ሱብሓነሁ ወተዓላ ደግሞ እንደምታዩት ቤት አገኘ፣ ብዙ ነገር ገና ያገኛሉ። ይሄ ልጅ እናቱን ስላከበረ ብቻ ሌላ ምንም ነገር ባይደረግላት፣ ሌላ ምንም ነገር ባያደርግላት ለእሷ እንደዚህ በአደባባይ እሷን ማክበሩ ለራሱ በቂ ነው። ግን ይህን ነገር ደግሞ በቃ አልተባለም። ከጀርባ ብዙ ነገር ይዞላቸው መጣ፣ ቤት ይዞላቸው መጣ፣ ለሱም ስራ አገኘ። እና ከዚህ ወጣት የምንማረው ምንድን ነው? እናቶቻችንን ካከበርን ብዙ ደረጃ እንደርሳለን። ሰው እናቱን እኮ የሆነ ቦታ ይዞ ለመሄድ ይፈራል። እንኳን እንደዚህ እናቱን እንጨት ተሸክማ አሳድገው አይደለም፣ እንኳን እንደዚህ በአደባባይ መናገር አይደለም፣ ያላቸው ሰዎች ለራሱ እናቶቻቸውንና አባቶቻቸውን ለማክበር ይፈራሉ። የሆነ ቦታ ይዘው ለመሄድ ይፈራሉ፣ ያፍራሉ። ባለባበሳቸው ልብስ ስለሌላት ምን በቃ አላደለ ብዙ ሰው ከራሳችን ጀምሮ ማለት ነው። ግን እናቱን ያከበረ ሰው ደግሞ አላህ ሱብሓነሁ ወተዓላ በዱንያም በአኺራም ከፍ ያደርገዋል። የእናት ሀቅ በጣም ከባድ ነው። በተለይ ውጭ ያለን ሰዎች እናቶቻችን ስራ ላይ እያለን እነሱ ላኩልን፣ እነሱ ይሄን ነገር አድርጉልን፣ እነሱ አሞኛል ምናምን ካላሉም በስተቀር ጭራሽ የምናደርግላቸው ነገር የለም። እኛ ደግሞ ማድረግ ያለብን ይሄ ልጅ በቻለው አቅም አድርጓል። እኛ ደግሞ ውጭ ያለን ሰዎች፣ ስራ ላይ ያለን ሰዎች ደግሞ እናቶቻችንን እነሱ ጠይቀውን ሳይሆን ሳይጠይቁን አካውንታቸውን ማናቅ ሰው የለም። የቤተሰቦቻችንን በቻልነው አቅም በቃ ሙፋጃ እንዲሆንላቸው ማስደሰት መቻል አለብን፣ በቻልነው ማለት ነው፣ ሁላችንም ባለን አቅም። ምክንያቱም የእናት ሀቅ በጣም ከባድ ነው። እዚህ ደረጃ ያደረሱን እነሱ ናቸው። ብቻ በጣም በጣም የሚያስደስት ነገር ነው። በጣም በጣም። እና ሁላችንም አላህ ሱብሓነሁ ወተዓላ እናቶቻችንን አላህ ይጠብቅልን። እንደው መርዳት እንኳን ማድረግ ባንችል እንኳን ባለን አቅም የምናስደስታቸው፣ በንግግር የምናስደስታቸው አላህ ያድርገን። ከቀልባቸው አላህ ይጠብቀን። አሰላሙ አለይኩም ወረሕመቱላሂ ወበረካቱ።